ቀዳሚ ወዳደረግናቸው ርዕሰ ጉዳይ አመራን። የሶማሌ ክልል ምክር ቤት ሁለተኛ ቀን ውሎውን አካሂዷል። ምክር ቤቱ በክልሉ ፕሬዝዳንት አቶ ሙስጠፌ ሙሐመድ አቅራቢነት የተለያዩ ሹመቶችን አጽድቋል። ሹመቶቹም እንደሚከተሉት ናቸው። መውሊድ ጋሰው አህመድ የሶማሌ ክልል ጠቅላይ ፍርድ ቤት ፕሬዝዳንት፣ አብዲከሪም አህመድ መሐሙድ የጠቅላይ ፍርድ ቤት ምክትል ፕሬዝዳንት፣ አቶ አብዱላይ ሁሴን የሶማሌ ክልል ብዙሃን መገናኛ ኤጀንሲ ዋና ስራ አስኪያጅ፣ አቶ እስማኤል አህመድ የክልሉ ዋና ኦዲተር፣ አቶ አብዱላሂ አዴ ቡራሌ የክልሉ ምክትል ዋና ኦዲተር፣ አብዲ ወሊ ቻማ የክልሉ ጸረ ሙስና ኮሚሽን ኮሚሽነር ሆነው ተሹመዋል። በሶማሌ ክልል የመንግስት ምስረታ ላይ የተገኘው የኦሮሚያ ክልል መንግስት ልዑክ ለሶማሌ ክልል የሁለተኛ ደረጃና አዳሪ ትምህርት ቤት ግንባታ አስጀመረ። ትምህርት ቤቱ በኦሮሚያ ክልል መንግስት ወጪ የሚገነባ ሲሆን የሁለቱ ህዝቦችን ወንድማማችነት የማጠናከር በአዲሱ መንግስት ምስረታ ስጦታ ነው ሲሉ አቶ ሽመልስ አብዲሳ ተናግረዋል። ዘሪሁን አድማሱ ተጨማሪ ዘገባ አለው።
በሶማሌ ክልል መንግስት ምስረታ ላይ የተገኘው በኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ የተመራው ልዑክ ከመንግስት ምስረታው ጉባኤ የክብር እንግድነት ተሳትፎ ጎን የሶማሌና የኦሮሞ ህዝቦችን ባለፉት ዓመታት በመካከላቸው የተቀመጠላቸውን ሰው ሰራሽ ሴራና ጥላቻ አፍርሰው ባለፉት 3 ዓመታት ዳግም ወንድማማችነታቸውን ማስቀጠላቸው የሚታወስ ሲሆን፣ ታዲያም በዚሁ በሶማሌ ክልል የመንግስት ምስረታ ዕለት በኦሮሚያ ክልል መንግስት በራሳቸው ተነሳሽነት ከ720 እስከ 1050 ተማሪዎችን ተቀብሎ ማስተማር የሚችል ደረጃውን የጠበቀ የሁለተኛ ደረጃ ሞዴል እና አዳሪ ትምህርት ቤት ግንባታ ከሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ ሙሐመድ ጋር በጋራ የማስጀመሪያ መሰረት አስቀምጠዋል። ይህ በኦሮሚያ ክልል መንግስት የሚገነባው ትምህርት ቤቱ በውስጡም የመማሪያ ክፍሎች፣ ወርክሾፖች፣ የላይብረሪ፣ የአስተዳደር ህንፃ፣ ሽንት ቤቶች እና ሌሎችንም አገልግሎቶችን የያዘ እንደሆነም ነው የተገለጸልን። በሞዴል ትምህርት ቤቱ ማስጀመሪያ ስነ ስርዓት ላይም የተገኙት የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ ሙሐመድ ይህ አይነቱ የወንድም የኦሮሚያ ክልል ተግባር በፌዴራሊዝም ስርዓቱ ያልተለመደ ክልሎችን በልማት እርስ በርስ እንዲተጋገዙ መንገድ የከፈተ መሆኑን ጠቁመው የኦሮሚያ ክልል ተግባርም የሁለቱ ህዝቦችን የበለጠ ማቀራረብና ማስተሳሰር ላይ ተግቶ እየሰራ እንደሆነም ያሳያል ብለዋል።
ዛሬው ቀን እዚህ መሰረት ድንጋይ ያስቀመጥነው ሁለተኛ ደረጃ ትምህርት ቤት model school boarding እና ሞዴል አንድ ላይ የኦሮሚያ ወንድሞቻችን የኦሮሚያ መንግስት ይህን ሀሳብ ከራሳቸው መጥቶ በተለይም ደግሞ በዛሬው ቀን ስራ የሀሳብ ሳይሆን ስራ የሚጀምርበት ቀን ላይ መገኘታችን በእውነቱ በጣም በጣም ደስታ ይሰማናል። በፌዴራሊዝም ስርዓታችን ውስጥ ያልተለመደ ትብብር አይነት ነው ይሄ። ከአሁን በፊት በሰላም ዙሪያ ክልሎች ይረዳዱ ይታወቃል። አሁን ግን እንደሚታየው በልማትም ይሄን ጉዳይ ይሄ ክልል ይፈልጋል፣ እኔ በዚህ በዚህ advantage ሊኖረኝ ይችላል፣ በዚህ ባግዝ የሚል ሀሳብ መምጣቱ ምን ያህል የህዝቦች ማስተሳሰር ላይ ወንድማማችነት ላይ እየሰራ እንደሆነ ያሳያል። አንዱ ማሳያ ነው እና የኦሮሚያ ወንድሞቻችን ከልብ እናመሰግናለን። ይህን አስባችሁ እናንተ በኩል ስላመጣችሁልን በጣም ደስ ብሎናል። በተለይም የዛሬ 3 ዓመት በሺዎች ዓመታት የተጋመዱ የኦሮሞና የሶማሌ ህዝብ መሀል ጥላቻ ለመዝራት የተደረገው ጥረት በ3 ዓመት ውስጥ በኖ በሌላ ዓለም የታየ አይመስለኝም። የህዝብ ጥላቻ ሲኖር ጦርነት እንኳን ቢቆም ይቀጥላል። ነገር ግን በዛሬው በአሁኑ ሰዓት በኦሮሞና በሶማሌ መካከል እችን ታህል tension የሚባል ነገር የጉርብትና ግጭት እዚህም እዚህ መገዳደል ሶማሌና ኦሮሞ ብቻ ሳይሆን በሶማሌ መሀልም ከ20 በላይ የጎሳ ግጭቶች በየቀኑ እያስተናገድን ያለ ነው። ይሄ ከአጠቃላይ የህግ የበላይነት መላላት ጋር ከሽግግሩ ጋር የተያያዙ አንዳንድ መጥበቅ ያለባቸው ጉዳዮች አሉ። በህዝብ ደረጃ ግን የኦሮሞና የሶማሌ ህዝብ ወንድም መሆናቸው ባለፉት 3 ዓመታት አስመስክረናል። ያንን አሁንም አጠንክረን በዛው መሰረት ለመቀጠል ነው የምናስበው። ክቡር አቶ ሽመልስ እዚህ ድረስ መጥተህ በእኛ የመንግስት ምስረታ ላይ ተገኝተህ ደግሞ ባዶ እጅን አልገኝም፣ እንደ ኦሮሞ ቸርነት ባህል ስለሆነ አንድ ነገር ይዤ እሄዳለሁ ማለት በጣም ደስ ብሎናል። እኛም ብድር መላሽ ያድርገን ለማለት ነው። አመሰግናለሁ።
የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በበኩላቸው ለውጡን ተከትሎ በርዕሰ መስተዳድር አቶ ሙስጠፌ መሐመድ የሚመራው ክልሉ ዘርፈ ብዙ ለውጦች እንደታየ ጠቅሰው ሁለቱ ህዝቦች በተናጠል ሳይሆን በጋራ አብረው መልማት እንደሚገባቸውም አመላክተዋል።
ባለፉት ዓመታት መጥፎ ታሪክ ሰዎች ሰርተውት ነበረ። ያ ነገር የሰዎች የግለሰቦች ስለነበረ ግለሰቦች ሲጠፉ አብሮን የጠፋው ህዝቡ አብሮን የቆየው አሁን አብሮ ሰላም ነው ያለው፣ ልማቱን እያፋጠነ ነው ያለው። Specially ደግሞ ክቡር ፕሬዚዳንት እርስዎ ከመጡ በኋላ በሶማሌ ክልልም በኦሮሚያ ክልልም አብሮ ሰላሙ፣ አንድነቱ በጣም በከፍተኛ ደረጃ የተቀየረበት ሁኔታ ነው ያለው። ለእሱ እኔ በጣም ማመስገን እፈልጋለሁ። ወደፊትም ይሄን አጠናክረን መቀጠል አለብን። ህዝቡ አብሮ መልማት አለበት። ኦሮሚያ ያለው ልማት እዚህ መምጣት አለበት። ሶማሊያ ያለው ልማት ወደ ኦሮሚያ መሄድ አለበት። ተሳስሮ ተናቦ መሄድ መቻል አለበት። ይሄን ካደረግን የተሻለ ሀገር፣ የተሻለ ማንነት እንፈጥራለን። ፌዴራሊዝምም ማለት እርስ በርስ መወዳደር አይደለም፣ መደጋገፍ፣ አንዱ አንዱ ጎን መቆም፣ አንዱ የአንዱን pain መሸከም መቻል አለበት። ሁሉም ስለተመቸው ሳይሆን ግዴታው ስለሆነ ማለት ነው። ስለተመቸው ሳይሆን ግዴታው ስለሆነ ይሄን ማድረግ አለበት እና ዛሬ ኢፈቦሩ የምንለው የትምህርት ቤት ፕሮጀክት በክልላችን አምና ጀምረን successfully የተሰራ ስራ ነው። ዘንድሮ እዚህ አሁን already እንግዲህ ዛሬ መሰረተ ድንጋይ አይደለም ያስቀመጥነው፣ ግንባታ ተጀምሯል። ኮንትራክተሩም consultant ኡም ገብተዋል። በሚቀጥለው 7 ወር ጨርሰው መተን እንመርቃለን። በደንብ green አድርገውት ውስጡን አሳምረው እስካሁን ከሰሩት በላይ የተሻለ quality፣ የተሻለ ስራ ሰርተው መተን እንመርቃለን። ከዚህ የሚወጡ ሰዎች ደግሞ የተሻለ ኢትዮጵያ፣ የተሻለ ኦሮሚያ፣ የተሻለ ሶማሌ የሚፈጥሩ፣ ቀጠናው ላይ ትልቅ influence የሚያሳድሩ ትልልቅ ምሁራኖች የሚወጡበት፣ ከኛ የተሻለ አመራር የሚፈጠርበት ማዕከል ይሆናል የሚል እምነት አለኝ።
ከርዕሰ መስተዳደር አቶ ሽመልስ አብዲሳ ጋር የመጡ ልዑካን አባላት በበኩላቸው ሁለቱ ህዝቦች ድንበር የማይበግራቸው ለዘመናት አብረው የኖሩ ህዝቦች ናቸው ካሉ በኋላ ክልሉ ወሳኝ ስትራቴጂ ቦታ በመሆኑ ለሀገር እድገት ብቻ ሳይሆንም ለቀጠናው ሰላምና ጸጥታም ጉልህ ድርሻ አለው ሲሉ ተናግረዋል።
ሁለቱ ህዝቦች የሚለያዩ ህዝቦች አይደሉም። ከዚህ በፊትም አብረውን የኖሩት አሁንም አብረውን ይኖራሉ፣ ወደፊትም ይቀጥላል። እብዶች በሚፈጠሩበት ጊዜ ሊጋጩ ይችላሉ። ጊዜያዊ የሆነ ነገር የህዝብ እስካልሆነ ግን ድረስ ሊቀጥል አይችልም። ይሄ በተጨባጭ የታየ ነው፣ ማሳያ ነው። ሁለቱ ክልል ድንበር የላቸውም ለማስተዳደር ካልሆነ በስተቀር አንድ ህዝብ ናቸው። ታሪክን ይጋራሉ፣ ማንነትን ይጋራሉ፣ ሃይማኖትን ይጋራሉ፣ ሳይኮሎጂን ይጋራሉ። ሁሉም ነገር ነው የሚጋሩት። ስለዚህ ተያይዘን ኢትዮጵያን ማሳደግ መቻል አለብን። የሶማሌ ክልል ደግሞ ትልቅ ስትራቴጂካዊ ክልል ነው። ለኢትዮጵያ ከፍተኛ ፋይዳ ያለው ብቻ ሳይሆን ለቀጠናውም መረጋጋት ከፍተኛ የሆነ ቁልፍ ሚና፣ ተኪ የሌለው ሚና የሚጫወት ነው። ልክ እንደጀመርነው ተደጋግፈን አሁንም አብረን እንሄዳለን፣ እንቀጥላለን። ልማቱንም ሰላሙንም ማረጋገጥ ይቻላል። ጉዟችን ይህን ነው የሚያሳየው። ዛሬም የተቀመጠውና ሊጀመር የተጀመረው የሁለተኛ ደረጃ የኢፈቦሩ በክልላችን በርከት ያሉ ለመስራት ተሞክሯል። ይሄም ሁለተኛው ክልላችን ስለሆነ፣ የራሳችን ክልል ስለሆነ የምንተው አይደለም። የተገኘው መልካም ልምድና ጥሩ ነገር ሶማሌ ወንድሞቻቸውን መጋራት አለበት። ዛሬ ያረግንበት ዋናው ምክንያት ደግሞ ፕሬዚደንቱ ባለስመታቸው ላይ ተገኝተን የወንድሞቻችን መንግስት ሲመሰርቱ አብረን ደስታውን ለመካፈል ነው። በጣም እጅግ ደስ ብሎኛል።
በአዲሱ የሶማሌ ክልል መንግስት ምስረታ ዕለትም በኦሮሚያ ክልል መንግስት የደስታና የመልካም ወንድማማችነት ስጦታ የሆነው ደረጃውን የጠበቀ ሁለተኛ ደረጃና አዳሪ ትምህርት ቤት ግንባታ ከ70 እስከ 80 ሚሊዮን ብር ወጪ የሚፈጅ ሲሆን በ7 ወራት ውስጥም ግንባታው ተጠናቆ ለአገልግሎት ይበቃልም ተብሏል።
ከዚሁ የሁለተኛ ደረጃና የአዳሪ ትምህርት ቤት ጋር በተያያዘ ግንባታውን የሚያከናውነው የኦሮሚያ ኢንጂነሪንግ ኮርፖሬሽን ስራ አስኪያጅ አቶ ደረጀ ሊበን እና የተቋራጭ አማካሪው ስራውን በታሰበው ጊዜና በጥራት ሰርቶ ለማጠናቀቅ ይሰራልም ብለዋል።
እሺ፣ ዛሬ በይፋ ግንባታውን የምናስጀምረው ትምህርት ቤት በአጠቃላይ ወደ 12 የሚሆኑ ፕሮግራሞች ናቸው ያሉት። ብሎኮች አሉት፣ የተለያየ ብሎኮች። በአጠቃላይ መቀበል አቅሙ ከ720 ተማሪ እስከ 1050 ተማሪ የመቀበል አቅም ያለው ትምህርት ቤት ነው። ትምህርት ቤቱ ደረጃውን የጠበቀ፣ ሁሉንም ያሟላ የመማሪያ ክፍል ያለ፣ ወርክሾፖች፣ ላብራቶሪ እና administration፣ ሽንት ቤት፣ የተለያዩ ነገሮችን ደረጃውን የጠበቀ ያሟላ ትምህርት ቤት ነው። ይህ ትምህርት ቤት እንግዲህ አሁን ኮንትራክተሩ ኦቤም ኮንስትራክሽን ነው። አሁን እንዳለው ስራ አስኪያጁ ካለን እንደ ኦሮሚያ ክልል ጥሩ ተሞክሮና ጥሩ ልምድ አካብተናል። ፕሮጀክቶችንም በአጭር ጊዜ ውስጥ ጀምረን እየፈጸምናቸው ነው ያለው። እዚሁ ሶማሌ ክልል ላይም ይህንን experience ኣችን እንደግማለን የሚል ሙሉ ተስፋ ነው ያለን።
ከኦቢኤም ኮንስትራክሽን ሼር ካምፓኒ ነው የመጣነው። ከኦሮሚያ መንግስት ነው። ስራውን በአጭር ቀን ለመጨረስ schedule አድርገን ነው የመጣነው። ያው ኦሮሚያ ላይ በ7 ወር ውስጥ ጨርሰን ነው ወደዚህ የተሰጠን። ይሄኛውንም በ7 ወር ውስጥ ጨርሰን ለትምህርት እንዲደርስ እናደርጋለን ማለት ነው። ስራው ጥራቱን የጠበቀ በጊዜ እንዲያልቅና በተሰጠን ባጀት ውስጥ እንዲያልቅ ነው። ባጀቱ ከ70 እስከ 80 ሚሊዮን ውስጥ የተያዘ ነው። ህዝቡም ደግሞ በተጠቃሚ እንዲያደርገው ሰፊ quality የሆነ ስራ ነው የምንሰራው ማለት ነው። እሱን ይዘን ነው የምንጓዘው።
በሶማሌ ክልል የሴቶችን ወደ ከፍተኛ የኃላፊነት ቦታዎች ለማምጣት እቅድ ተይዞ እየተሰራ ነው። በትላንትናው ዕለት ለመጀመሪያ ጊዜ ወይዘሮ አያን አብዲን የክልሉ ምክር ቤት አፈ ጉባኤ ሆነው መመረጣቸው ይታወሳል። አንድነት አቦዬ በዚህ ዙሪያ ሰፊ ዳሰሳ አድርጓል።
መስከረም 20 በሶማሌ ክልል የተካሄደውን ሰላማዊና ዲሞክራሲያዊ ምርጫ ተከትሎ መንግስትን ለመመስረት የሚያስችለውን ድምጽ ያገኘው የሶማሌ ብልጽግና ፓርቲ በትናንትናው ዕለት በይፋ የመንግስት ምስረታውን አካሂዷል። የሶማሌ ክልል ምክር ቤት አባላት፣ የክልሉ ከፍተኛ አመራሮች፣ የኦሮሚያ ክልል የስራ ኃላፊዎች፣ የሶማሌላንድ ከፍተኛ አመራሮችና የተለያዩ የህብረተሰብ ክፍሎች በተገኙበት በትናንትናው ዕለት በተካሄደው የሶማሌ ክልል ምክር ቤት ስድስተኛ ዓመት አንደኛ መደበኛ ጉባኤ ላይ አቶ ሙስጠፌ ሙሐመድን የክልሉ ርዕሰ መስተዳደር፣ አቶ ኢብራሂም ኡስማንን የክልሉ ምክትል ርዕሰ መስተዳደር አድርጎ የሾመ ሲሆን፣ ከዚህ በተጨማሪም ምክር ቤቱ የምክር ቤቱን አፈ ጉባኤ፣ ምክትል አፈ ጉባኤና ሌሎች የክልሉ መንግስት መስሪያ ቤት የስራ ኃላፊዎችን ሹመት አጽድቋል። በጉባኤው ላይ የክልሉ መንግስት ከዚህ ቀደም ሴቶችን ወደ ከፍተኛ የኃላፊነት ቦታዎች ላይ ለማምጣት በገባው ቃል መሰረት ወይዘሮ አያን አብዲን የምክር ቤቱ አፈ ጉባኤ አድርጎ መርጧል። በክልሉ ምክር ቤት አባላት በአብላጫ ድምጽ የተመረጡት የሶማሌ ክልል ምክር ቤት አፈ ጉባኤ ወይዘሮ አያን አብዲ የተጣለባቸውን ኃላፊነት በታማኝነት ለመፈጸም ቃለ መሃላ ፈጽመዋል።
Anigoo ah Ayaan Cabdi, xilkan la ii dhiibay ee ah afhayeennimada golaha xildhibaanada dowladda deegaanka Soomaalida.
እኔ አያን አብዲ የሶማሌ ክልል ምክር ቤት አፈ ጉባኤ ሆኜ ስመረጥ የክልሉ ምክር ቤት አሰራርን መሰረት በማድረግ በክልሉና በሀገሪቱ ሕገ መንግስትና መመሪያዎች መሰረት የተጣለብኝን ኃላፊነት በቅንነትና በታማኝነት ለመፈጸም ቃል እገባለሁ።
In xilkaa la ii dhiibay aan u gudan doono sida dastuurka iyo dastuurka dalka iyo ka deegaankaba ku cad
Sida dastuurka dalka iyo deegaankaba ku cad
deegaankaba ku cad iyo shuruucda ka soo baxda
iyo shuruucda ka soo baxda Dalka iyo deegaanka.
dalka iyo deegaanka. Wabillahi towfiiq. Allah kugu asturo xilka.
ተመራጯ የክልሉ ምክር ቤት አፈ ጉባኤ ለመጀመሪያ ጊዜ የምክር ቤቱ አፈ ጉባኤ ሆነው በመመረጣቸው የተሰማቸውን ደስታም ገልጸዋል።
Aniga waxaa sharaf ii ah horta marka ugu horeysa, maadaama ooy markii ugu horeysay aan noqday gabadh afhayeen ah.
በዚህ ትልቅና ታሪካዊ ቀን እኔ ለመጀመሪያ ጊዜ የሶማሌ ክልል ምክር ቤት ሴት አፈ ጉባኤ ሆኜ በመመረጤ የተሰማኝ ደስታ ከፍተኛ ነው። ለሕዝቡም ለተሰጠኝ ድምጽ እያመሰገንኩ በቆይታዬ የተጣለብኝን ኃላፊነት በአግባቡ ለመወጣት ዝግጁ መሆኔን ለማረጋገጥ እወዳለሁ።
ክቡራን ተመልካቾቻችን፣ ከሶማሌ ክልል ቴሌቪዥን ዕለታዊ የአማርኛ ቋንቋ ዜናዎቻችን ይህንን ይመስሉ ነበር። ዜናዎቹ ወደ እናንተ በማድረስ ሌላ መሐመድ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብረናችሁ ቆይታ አድርገን ነበር። ቀሪ የኤስአር ቲቪ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። ቀሪ ጊዜያችሁ ያማረ እንዲሆን መልካም ጊዜን እየተመኘን እኛ ከወዲሁ ተሰናበትን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።